የዓለማችን አደገኛው የምግብ ግብዓት የምታስቡት አይደለም። ይህ የምግብ ግብዓት ለስላሳ መጠጦች ውስጥ፣ ጣፋጭ ምግቦች ውስጥ እና ጤናማ ያልሆኑ ምግቦች ውስጥ በሙሉ ካሉ ግብዓቶች ከሁሉም የከፋና አደገኛ ነው። እንደውም አንዳንድ ተመራማሪዎች አደገኝነቱን በየቀኑ ሲጋራን ከማጨስ ጋር ወይም አልኮልን ከመጠጣት ጋር ያወዳድሩታል። ምክንያቱም ከምታስቡት በላይ ለእናንተ ቅርብ ነው። ምናልባት ዛሬ ራሱ ግብዓቱ ያለበትን ምግብ ተመግባችሁ ወይም ጠጥታችሁ ሊሆን ይችላል። የኬሚካል ግብዓቱ ቡና ውስጥ ራሱ እንዳለ ታውቃላችሁ። ግን አትደናገጡ። ኬሚካሉን በቡና ውስጥ በቀላሉ የምታጠፉበትን አንድ ቀላል ዘዴ ነግራችኋለሁ። ምግባችሁ ውስጥ የሚገኘው የኬሚካሉ ግብዓት በአይጦች ላይ እና በተለያዩ እንስሳቶች በተደረጉ ጥናቶች መሰረት ካንሰርን ያስከትላል። ይህ ማለት ደግሞ በሰዎች ላይም ካንሰርን ያመጣል ማለት ነው። ከካንሰር ቀጥሎ ደግሞ ግብዓቱ የነርቮች መመረዝን ያመጣል። አንጎላችሁ ላይም ከባድ ችግር ያስከትላል። እዚህ ላይ አያበቃም። ወደ መራቢያ አካላት በመሄድ እነሱም ላይ ጉዳቶችን ያደርሳል። እነዚህ ጉዳቶች ደግሞ ዓለም አቀፍ በሆኑ የካንሰር አሶሲዬሽኖች ተረጋግጠዋል። ግብአቱን የበለጠ አደገኛ የሚያደርገው የምርቶች ማሸጊያ ላይ ተጽፎ አታገኙትም። ለምን ካላችሁ ምክንያቱ አምራች ድርጅቶቹ በቀጥታ ይህን ግብዓት ስለማይጨምሩት ነው። ስለዚህ ግብዓቱ በቀጥታ የሚጨመር ሳይሆን በተለያዩ ግብዓቶች የሚፈጠር ተረፈ ምርት ነው። ማለትም ግብዓቱ የሚፈጠረው ሌሎችን ግብዓቶችን ስትመገቡ ነው ማለት ነው። በተለይ ደግሞ አንድ ላይ ሙቀትን ከጨመራችሁበት የግብዓቱ አደገኛነት ይጨምራል። ታዲያ ይህ የግብዓቶች ተረፈ ምርት የሆነው ኬሚካል ምንድን ነው ያላችሁ እንደሆነ acrylamide በመባል ይጠራል። ኬሚካሉ በየትኞቹ ምግቦች ውስጥ እንደሚገኝና እንዴት ከኬሚካል ግብዓቱ ራሳችሁን እንደምትጠብቁ ከማየታችን በፊት እንዴትና በምን ምክንያት ግብዓቱ በምግባችሁ ውስጥ እንደሚፈጠር እንይ። ይህ acrylamide የተባለው የኬሚካል ግብዓት የሚፈጠረው አንዳንድ ምግቦችን በከፍተኛ ሙቀት ስታበስሉ፣ ስትጠብሱ፣ ስትቆሉ ወይም ስትጋግሩ ነው። ስለዚህ ግብዓቱ በምግባችሁ ውስጥ የሚፈጠረው ድንቾችና ዳቦዎች ውስጥ የሚገኙ አንዳንድ ፕሮቲኖች ከስኳር ጋር ሲገናኙ እና ከዛ ከፍተኛ ሙቀት ሲጨመርበት ነው። ስኳር ስላችሁ ቤት ውስጥ የምትጠቀሙትን አይነት ስኳር ሳይሆን በተፈጥሮ ምግብ ውስጥ የሚገኙትን ማለቴ ነው። እንደ ግሉኮስ እና dextrose የተባሉ ስኳሮች። እነዚህ ስኳሮች ድንች ውስጥና የዳቦ ሊጥ ውስጥ በተፈጥሮ ይገኛሉ። ስለዚህ እንዳልኳችሁ ድንች ውስጥ ፕሮቲንም ስኳርም ስላለ ችፕስ ልስራ ብላችሁ ስትጠብሱት ድንች ውስጥ ያለው ፕሮቲን እና ስኳር ተገናኝቶ ከፍተኛ ሙቀት ሲጨመርበት አደገኛው ተረፈ ምርት ይፈጠራል ማለት ነው። ይህ በተመሳሳይ ለዳቦ ሊጥም ይሰራል፣ ኩኪሶች ላይም ይፈጠራል። የሚያስደነግጠው ነገር የምንመገባቸው 40% የሚሆኑት ምግቦች acrylamide የተባለው ግብአት አላቸው። እንዴት በምግባችሁ ውስጥ እንደምትከላከሉት እንመጣበታለን። ግን አንዳንድ ምግቦች ሲጠበሱ እና ሲጋገሩ ለምን ወደ ወርቃማ ቡኒነት እንደሚቀየሩ እና እንደ የተጠበሱ ምግቦች፣ ችፕሶች እና ኩኪሶች ያሉ ምግቦች ለምን እንደሚፈረካከሱ ታውቃላችሁ? እነዚህ ምግቦች ስትመገቧቸው ያለው ከሽ የሚለው ድምፅ ከከባድ መዘዝ ጋር ነው የሚመጣው። መዘዙም አሁን ያልኳችሁ acrylamide የተባለው ኬሚካል ነው። ምግቦቹን ስታሞቁ ቀጥታ ማሞቂያ ላይ አይደለም የምታስቀምጡት፣ ዘይትን ትጠቀማላችሁ። ዳቦ ውስጥ ብትሉ ችፕሶች ውስጥ ዘይት አለ። በተለይ ደግሞ ውጪ በምትመገቡበት ጊዜ ሬስቶራንቶች እና ምግብ ቤቶች የሚጠቀሙት ዘይቶች ኬሚካሉ acrylamide እንዲባባስ ያደርገዋል። በተለይ ዘይቱን እየደጋገሙ ሲጠብሱበት። ነገር ግን ከቅርብ ጊዜ ጀምሮ ነው ብዙ ምግብ ቤቶች ጎጂ የሆኑ ዘይቶችን መጠቀም የጀመሩት። ይፋ የወጣ መረጃ ስለሆነ ታዋቂው የአሜሪካ ምግብ ቤት የሆነው ማክዶናልድስ በፈረንጆች ከ1990ዎቹ በፊት ችፕሶቻቸውን የሚጠብሱት በሞራ ቅባት ነበረ። እንዳሁኑ ከእጽዋት ዘር ከሚወጣው ዘይት ወይም seed oil አልነበረም። ትክክለኛ የእንስሳት ቅባት ነበር የሚጠቀሙት። ስለዚህ ይህ ለእኛ የተሻለ ነበረ። እናም ችፕሳቸውን ሲያዘጋጁ ድንችንና ሙቀትን ቢጠቀሙም የ acrylamide ኬሚካል መፈጠርን ግን በእጅጉ መቀነስ ችለው ነበረ። ለምን ካላችሁ አሁን ያልኳችሁ የሞራ ቅባት ወይም ደግሞ የኮኮናት ዘይቶች አሊያም ቂቤዎች የኬሚካሉን መፈጠር ይገድቡታል። ስለ ኬሚካሉ ይህን ያህል ካልን እንዴት ከኬሚካል ግብዓቱ ራሳችሁን እንደምትጠብቁ እና ምን ማድረግ እንዳለባችሁ ከማየታችን በፊት ኬሚካሉ acrylamide በዋነኛነት በየትኞቹ ምግቦች ውስጥ በድብቅ እንደሚገኝ እንይ። ምክንያቱም የምጠቅስላችሁ ምግቦች ዛሬ ራሱ ሳይቀር ተመግባችሁ ሊሆን ይችላል። ኬሚካሉ ጣፋጭ ከሆኑ ወይም ከዱቄትና በከፍተኛ ሙቀት የሚሰሩ ምግቦች ውስጥ አይጠፋም። በተለይ ቀለማቸው ወርቃማ ቡኒ ከሆነ እና ስትመገቧቸው ከሽ የሚል ድምፅ ካላቸው ልትጠራጠሯቸው ይገባል። ስለዚህ ወደ ምግቦቹ ስንሄድ የበቆሎ ችፕስ፣ የድንች ችፕስ፣ ብስኩቶች፣ ኩኪሶች፣ የሚጋገሩ ምግቦች፣ breakfast cereal ኦች፣ አንዳንድ ዳቦዎች እና ቡናዎች ናቸው። እነዚህ ምግቦች ሲርባችሁ፣ ሲደክማችሁ ወይም መደበሪያ ስትፈልጉ የምትመገቧቸው ምግቦች ናቸው። ስለዚህ ከነዚህ ምግቦች ሁልጊዜ መቆጠብ ሊከብዳችሁ ይችላል። አንዳንዴ ችፕስ ወይም ደግሞ cookies መመገባችሁ አይቀርም። ቡና የምትጠጡ ከሆነ ደግሞ በየቀኑ ነው የምትጠጡት። ስለዚህ ተደናግጦ ግራ ከመጋባት ይልቅ ሁለት ማድረግ ያለባችሁ ነገሮች ላይ እናተኩር። እንዴት ገና ከመጀመሪያው እነዚህ ምግቦች ላይ ኬሚካሉ እንዳይፈጠር እንደምትከላከሉ እና ኬሚካሉን ከተመገባችሁ ራሱ እንዴት እንደምታከሽፉት እንይ። ከመከላከሉ ስንጀምር ለቺፕስ ሆነ ለሌላም ምግብ ድንችን ከመጥበሳችሁ በፊት ቁረጡትና ከ20 እስከ 30 ደቂቃ ቀዝቃዛ ውሃ ውስጥ ዘፍዝፉት። ሌላው ማድረግ ያለባችሁን ነገር አስቀድሜ ነግሬያችሁ ነበረ። የሞራ ቅባት፣ የኮኮናት ዘይት ወይም ደግሞ ቂቤዎች ኬሚካሉን acrylamide ይገድቡታል። ከነዚህ የሚመጡት ቅባቶች ጨዋታ ቀያሪ ናቸው። ምክንያቱም እነዚህ ቅባቶች በከፍተኛ ሙቀት ወቅት ወጥ ስለሆኑ አደገኛው ኬሚካል እንዲፈጠር ምቹ ስፍራ አይፈጥሩም። ስለዚህ ኬሚካሉን ለመከላከል ለሌላ ጊዜ ስታበስሉም ሆነ ስትጠብሱ ከአትክልት ዘይቶች ይልቅ እነዚህን ቅባቶች ተጠቀሙ። በተለምዶ የምንጠቀማቸው የአትክልት ዘይቶች ማለትም እንደ sunflower፣ soybean፣ corn፣ canola፣ cottonseed፣ safflower እና grapeseed ያሉ ዘይቶች በፋብሪካዎች አማካኝነት በከፍተኛ ሙቀትና ኬሚካሎች አማካኝነት ስለሚሰሩ የተሻሉ አማራጮች አይደሉም። ከዚህ ሌላ ደግሞ በምታበስሉበት ጊዜና በምትጋግሩበት ጊዜ ለማጣፈጥ እንደ ማር ወይም ደግሞ ከሸንኮራ የሚሰሩ ቤት ውስጥ የምንጠቀማቸውን አይነት ስኳር መጠቀም ትችላላችሁ። ምክንያቱም የታሸጉ ምግቦች ላይ የሚጨመሩባቸው ቅድም እንደጠቀስኩላችሁ አይነት ፋብሪካ ውስጥ የሚሰሩ ልዩ የሆኑ ስኳሮች ናቸው። ፋብሪካ ውስጥ የሚሰሩ ስኳሮች የታሸጉ ምግቦች ላይ በመደበቅ አደገኛው ኬሚካል እንዲፈጠር ያደርጋሉ። በምታበስሉበት ጊዜ ሌላው ማድረግ ያለባችሁ ነገር ሙቀቱን መቀነስ ነው። ምክንያቱም ከፍተኛ ሙቀት ለ acrylamide መፈጠር ዋነኛ መንስኤ ነው። ስለዚህ በዝቅተኛ ሙቀት ምግቡ ቀስ ብሎ እንዲበስል አድርጉ። ሌላው በተቻላችሁ መጠን የታሸጉ ምግቦችን ለማስወገድ ሞክሩ። ምክንያቱም እንዴት እንደሚሰራ እና ምን አይነት ስኳሮች እና ዘይት እንደሚጨመርባቸው ስለማታውቁ ማስወገድ የተሻለው አማራጭ ነው። አሁን ደግሞ የኬሚካል ግብዓቱን ከተመገባችሁት በኋላ እንዴት እንደምታከሽፉት እንይ። ምክንያቱም ማንም ሰው perfect አይደለም። እንዳልኳችሁ መመገባችሁ አይቀሬ ነው። ስለዚህ ጥሩ ዜና ሰውነታችሁ ጉዳቱን እንዲያከሽፈው ልትረዱት ትችላላችሁ። ማለትም ለተመረዘ ሰው ወተት እንደሚያከሽፍለት ሁሉ acrylamide ኬሚካል ያላቸውን ምግቦች ከተመገባችሁ ኬሚካሉን የሚዋጉ እና የሚያከሽፉ ምግቦችን መመገብ ይኖርባችኋል። ስለዚህ የማክሸፊያ ምግቦቹ እነማን ናቸው? እንደ ሰላጣ፣ ብሮኮሊ እና ጎመን ያሉ አትክልቶች acrylamide ን የሚከላከሉ ውህዶች አላቸው። በተጨማሪም ነጭ ሽንኩርት፣ እንደ ሎሚ ያሉ ቫይታሚን ሲዎች እና አረንጓዴ ሻዮች ከኬሚካሉ ይጠብቋችኋል። አሁን በቡናዎች ላይ ኬሚካሉን የመቀነሻ ዘዴ አለ ወዳልኳችሁ እንምጣ። ብዙዎቻችሁ የኬሚካሉ acrylamide በቡና ውስጥ መኖር ሊያስደነግጣችሁ ይችላል። ምክንያቱም ቡና ለብዙዎቻችሁ የዕለት ተዕለት ህይወት ነው። የኬሚካሉ በቡና ውስጥ መኖር ዋነኛ ምክንያት የቡና ፍሬዎቹ መቆላት ነው። በሚቆላበት ጊዜ ያለው ሙቀት ኬሚካሉ እንዲፈጠር ያደርጋል፣ በተለይ በአንዳንድ አይነት አቆላሎች ላይ። ነገር ግን እንዳትደነግጡ፣ አንድ ምርጥ ዘዴ አለ። በምትቆሉበት ጊዜ ቡናው በደንብ በጠቆረ ቁጥር ኬሚካሉ acrylamide አነስተኛ እየሆነ ይመጣል። ቡናው በከፍተኛ ሙቀት ሲቆላ ይጠቁራል። ታዲያ ቡናው በደንብ እንዲጠቁር የሚያደርገው ከፍተኛ ሙቀት ኬሚካሉን acrylamide ንም ይሰባብረዋል። ኬሚካሉ በጣም ከፍተኛ የሆነ ሙቀት አይወድም። እርግጥ ኬሚካሉ ራሱ በሙቀት ነው የሚፈጠረው። ነገር ግን ሙቀቱ በጣም በጨመረ እና በቆየ ቁጥር ኬሚካሉ እየወደመ ይመጣል። ስለዚህ ረዘም አድርጋችሁና በከፍተኛ ሙቀት ቡናችሁን ስትቆሉት acrylamide እየጠፋ ይመጣል። ነገር ግን ቡናውን በዝቅተኛ ሙቀትና በትንሽ ጊዜ ውስጥ ብቻ በስሱ የምትቆሉት ከሆነ ብዙ acrylamide ቡናችሁ ውስጥ ይቀራል። እንደውም እንደ እውነቱ ከሆነ በስሱ የተቆላ ቡና በደንብና ደማቅ እስኪሆን ከተቆላ ቡና 10 እጥፍ የበለጠ ይህ acrylamide አለው። ስለዚህ አሁን ላይ በየቀኑ የምትመገቧቸው ምግቦች ውስጥ ድብቅ የሆነ አደጋ እንዳለ አውቃችኋል። ብዙዎች እንደ ማጨስና አልኮል መጠጣት ያሉ ሌሎች የካንሰር አምጪዎችን ያውቃሉ። ነገር ግን ከነዚህም በተጨማሪ የግብዓቶች ተረፈ ምርት የሆነው acrylamide ኬሚካል ዓለም ላይ ቁጥር 2 ገዳይ የሆነውን ካንሰርን፣ የነርቭ ጉዳትንና ሌሎች ጉዳቶችንም እንደሚያመጣ ማወቅ ይኖርባችኋል። ስለዚህ ለሌላ ጊዜ ምግባችሁን ስታበስሉ፣ ስትጋግሩ ወይም ስትጠብሱ ስለ ሙቀቱ፣ ምግቡ ውስጥ ስላለው ስኳርና ስለ ዘይታችሁ አስቡ። ዛሬ ላይ የምታስተካክሉት ትንሽዬ ለውጥ ወደፊት ከሚከሰቱ የጤና ችግሮች ይጠብቋችኋል። እናንተ ቤት የምታበስሉበት ዘይት ምንድን ነው ስሙ? እስኪ comment ላይ አስቀምጡልኝ። ስኳር አንጎላችሁን የሚያደርገውን አስደንጋጭ ነገር ለመመልከት ይህን ቪዲዮ መንካት ትችላላችሁ።